በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? አምላካችን እግዚአብሔር ሁላችንንም በምሕረቱና በቸርነቱ ብዛት ጠብቆ ለዚች ዕለትና ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ሕይወት ተገለጠ በሚል ርዕስ ለጥቂት ደቂቃዎች አብረን እንቆያለን። ቃሉን የምናገኘው በመጀመሪያይቱ የዮሐንስ መልእክት ምዕራፍ 1 ቁጥር 2 ላይ ነው። ከቁጥር 1 ጀምሮ እስከ 3 ያለውን ክፍል እንደሚከተለው አነበዋለሁኝ። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርም አለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን ይላል። አምላካችን እግዚአብሔር ስለ ቃሉ የተመሰገነ ይሁን። በሐዋርያው ዮሐንስ መልእክት እንደተገለጸው ሐዋርያት የተገለጠውን ሕይወት በዓይኖቻቸው አይተውታል፣ በእጆቻቸውም ዳሰውታል። ሕይወት ተገለጠ፣ አይተንማል፣ እንመሰክርም አለን። ስለ ሕይወት ቃል እናወራለን። የሰማነውንና በዓይኖቻችንም የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን በማለት ነው ሐዋርያው ዮሐንስ የገለጸው። እንደሚታወቀው የሰው ጆሮ ብዙ ይሰማል፣ ዓይኖቹም ብዙ ነገሮችን ይመለከታሉ። ሕይወት የሆነውን ነገር መስማትና ማየት፣ ስለ ሕይወትም ማውራት ግን መመረጥና መታደል ነው ወገኖቼ። ደቀ መዛሙርቱ የሰሙትና ያዩት ይህን የዘላለም ሕይወት ነው። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደተገለጸው እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ተብሎ ተገልጿል። በሐዋርያ ዮሐንስ መልእክት እንደተጻፈው የተገለጠው ሕይወት እውነተኛና ዘላለማዊ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ይህ ሕይወት ለእያንዳንዳችን ሕይወት አስፈላጊያችን ነው። ይህ ሕይወት ፍጻሜና ወሰን የሌለው የዘላለም ሕይወት ነው። ይህንን ሕይወት ያዩትና የቀመሱት ደቀ መዛሙርቱ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀንማል በማለት ዘመናቸውን ሁሉ ከዚህ ሕይወት ከሆነው ከክርስቶስ ጋር አብረው ኖረዋል። ዮሐንስ ወንጌል ምዕራፍ 6 ቁጥር 69። ክርስቶስን ማመንና ማወቅ የእርሱን ሕይወት በሕይወታችን መካፈል ነው። ክርስቶስን ማመንና ማወቅ የዘላለም ሕይወት ከሆነው ከእርሱ ጋር ለዘላለም መኖር ነው። ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ላይ እንደሚከተለው የገለጸው እጅግ አስፈሪ የሆነ ቃል አለ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ የሚላቸው አሉ። ኤፌሶን ምዕራፍ 4 ቁጥር 18። ሕይወት የሆነውን እግዚአብሔርን አለማወቅና ከእርሱ መራቅ ትልቅ ጉዳት መሆኑን ከሐዋርያው ጳውሎስ መልእክት በሚገባ እንረዳለን። እርሱን ያለማወቅ ጠንቅና የልብ ድንዳኔ ጠንቅ ተብሎ የተገለጸው ቃል እጅግ የሚያስፈራ ከመሆኑም በላይ ትልቅ የሆነ መንፈሳዊ ኪሳራ ነው። በመግቢያችን ላይ እንደተገለጸው ሐዋርያው ዮሐንስ ምዕራፍ 1 ቁጥር 4 ላይ እንዲህ ተብሎ የተገለጸ ቃል አለ። ቁጥር 3 እና ቁጥር 4ን እንደገና አነበዋለሁኝ። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እጽፍላችኋለሁ ብሏል። ይህ ክፍል ከእግዚአብሔር አብና ከልጁ ከኢየሱስ ክርስቶስ ጋር ሊኖረን ስለሚገባው መንፈሳዊ ኅብረትና እርሱን ተከትሎ ስለሚገኘው ፍጹም ደስታ የሚገልጽ ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ በእኔ ኑሩ በፍቅሬ ኑሩ በማለት ደጋግሞ ከተናገረ በኋላ ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን እነግራችኋለሁ በማለት ተናግረዋል። በእኔ ኑሩ ማለቱ በእኔ እመኑ ማለቱ ነው። በእኔ በእርሱ ያመነ ደግሞ የእርሱን ሕይወትና ደስታ ያገኛል። ስለዚህ በክርስቶስ ማመን በእርሱ የተገለጠውን የዘላለም ሕይወት በሕይወታችን በእምነት መካፈል የእርሱ የሆነውን ሁሉ ለዘላለም የኛ ማድረግ ነው። መጥምቀ መለኮት ዮሐንስ መድኃኒታችን ኢየሱስ ክርስቶስን በአካል ባገኘው ጊዜ የተናገረው ቃል እንግዲህ ደስታዬ ተፈጸመ የሚል ነበር። ዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችሁም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እጽፍላችኋለሁ ተብሎ የተገለጸውን ቃል ልናስተውለው ይገባል። ከክርስቶስ ጋር ኅብረት ያለው ሰው የእርሱን ሕይወትና ደስታ ያገኛል። በሁለተኛይቱ የሐዋርያው ጴጥሮስ መልእክት ምዕራፍ 1 ቁጥር 4 ላይ እንዲህ ተብሎ የተጻፈ ቃል አለ። በዓለም ካለው ጥፋት አምልጣችሁ ከመለኮት ባሕሪ ተካፋዮች በተስፋ ቃል እንድትጸኑ ይላል። ከዚህ በላይ ደስታ፣ ከዚህ በላይ ሕይወትና ኅብረት ምን ይኖራል ወገኖቼ? ለዚህ ዘላለማዊ ሕይወትና ክብር የጠራን ልዑል አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። በእውነተኛ ዘላለማዊ ሕይወት ውስጥ ከእግዚአብሔር ጋር የሚያስተሳስረን መንፈሳዊ ኅብረትና ደስታ አለ። ከቅድስት ድንግል ማርያም የተወለደው ክርስቶስ የዘላለም ሕይወት መሆኑን ተመልክተናል። ከእርሱ በተቀበልነው ሕይወት የተነሳ እኛም ከአምላካችን ከእግዚአብሔር ጋር ለዘላለም ልንኖር የእርሱን ደስታም ልንካፈል የተጠራን መሆናችንን ልናስተውል ያስፈልጋል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው፣ ልጁ ያለው ሕይወት አለው ተብሎ ተጽፏል። አንደኛ ዮሐንስ ምዕራፍ 5 ቁጥር 11 እና 12 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይም ዘያምን በወልድ በሕይወት ዘላለም፣ አዎ በልጁ የሚያምን የዘላለም ሕይወት አለው ይላል። ስለዚህ የተገለጠው ሕይወት ለእኛ ሕይወት መሆኑን የተገለጠው እውነተኛ አምላክና የዘላለም ሕይወት ተብሎ የተገለጸው ክርስቶስ እኛን የእርሱን ሕይወት ለእኛ የእርሱን ሕይወት ሊሰጠንና በእርሱ ሕይወት እንድንኖር የተጠራን መሆኑን ሁላችንም ልንገነዘብ ያስፈልጋል። በዚህ ሕይወትና እውነት ጸንተን እንድንኖር እግዚአብሔር ሁላችንንም ይርዳን። አዎ፣ ሁላችሁም እንደምታውቁት ሕይወት እንዴት ነው እየተባለ ስለ ሕይወት በአንድም በሌላም መንገድ ሲነገር መስማት የተለመደ ጉዳይ ነው። እዚህ ላይ የተገለጸው ሕይወት ግን የዘላለም ሕይወት ነው። እዚህ ላይ የተገለጸው ሕይወት ግን ለዘላለም ከአምላካችን ከእግዚአብሔር ጋር እንድንኖር የተሰጠ ሕይወት ነው። እስኪ ሁላችንም ስለ ሕይወታችን እርስ በርሳችን እንወያይበት። በክርስቶስ የተገለጠው ሕይወት ምን ያህል በሕይወታችን እንዳለ ልናስብና ልናሰላስል ይገባል። ሐዋርያው ዮሐንስ ሕይወት ተገለጠ ሲል የተገለጠው ሕይወት ለእኛ መሆኑን ማስተማሩን እንደሆነ ልናስተውል ያስፈልጋል። አምላካችን እግዚአብሔር ይህንን ሕይወት ስለሰጠን በልጁ በኢየሱስ ክርስቶስ በኩል እኛ ሁላችንም በሕይወት የምንኖርበትን ጸጋውንና ምሕረቱን ስላበዛልን ክብርና ምስጋና ለእርሱ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በሆነ ለእርሱ ምስጋና ይሁን። ሁላችሁም በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ።